ረጅም ጊዜ ሰላም የነበረን ፍቅር የነበረን ጓደኛሞች ድንገት አይምሯችን በፈጠረብን ነገር በሰዎች ላይ ቅናት ተነሳስተን የሰዎችን ውድቀት ፈልገን ብዙ እርምጃዎችን ከተጓዝን በኋላ አብረውን የነበሩ ሰዎች እየሄድንበት ያለው መንገድ ትክክል አይደለም፣ እኔ ከዚህ ነገር ውስጥ መውጣት እፈልጋለሁ፣ እነዛን ሰዎችንም ይቅርታ ጠይቄ ከነሱ ጋር ሰላምን ማስፈን እፈልጋለሁኝ። እኔ በየሄድኩበት በ comment ም መንገድ ላይም የሚያገኘኝ ሰው ቤተሰቤም ጭምር ሳይቀር ድርጊት ትክክል አይደለም በማለት ብዙ ሰዎች እያዘኑብኝ ስለሆነ ተጸጽቻለሁ፣ ይቅርታ መጠየቅ እፈልጋለሁ ማለቱ ጽጌን አስከፍቷታል። ለምን እንዳስከፋት አናቅም። ዳኒ ብቻውን ይቅርታ ከመጠየቁ በፊት ጽጌን አማክሮ መምጣት ነበረበት። ግን ሲያደርገው የነበረው ነገር የህሊናው ጸጸት አላስተኛ ስላለው ነው ቀጥታ ወደ ውሳኔ ገብቶ እና አብርሽ ፊት ለፊት ይቅር በሉኝ፣ ማሩኝ፣ ትክክል አልሰራውኝም፣ ከእናንተ ጋር ሰላም ነው የምፈልገው በማለት ጽጌንም ያላሰበችውን ድቡዳ ያወረደባት። ድንገት በሰማችው ዳኒ እንደዛ መቀየርና ይቅርታ መጠየቅ ለጽጌ አልተዋጠላትም። ያ አልተዋጠላትም። ያልተዋጠላትም ምክንያት ዳኒ ብቻውን ከመምጣቱ በፊት ለጽጌ ያንን ነገር አማክሮ ነበር መምጣት የነበረበት። ምክንያቱም ድንገት ነው የሰማችው። ጽጌ ያለችበት moment ደግሞ ወይም ስሜት በቀል ነው የምትፈልገው። ትናንትና መጥተውኛል፣ እነሱን መበቀል ነው የምፈልገው ምናምን ስትል ነበረ። ድንገት ደግሞ ይቅርታ በይ ምናምን ስትባል ላትችል ትችላለች በአንዴ። ግን ይቅርታ ትጠይቅና ከነ አብርሽ ጋር peace ትሆናለች ብዬ ተስፋ አድርጋለሁኝ። ይህን ቪዲዮ የምትመለከቱ ሰዎች like፣ subscribe አድርጋችሁ ጀምሩ። ምን ችግር አለው? ትርፋችን እኮ እናንተ ናችሁ። እወዳችኋለሁ።
አይኗን ላያት አልፈልግም። እየተንጨረጨረች ሂጂ ጥርግ።
Brother፣ በአብርሽ ነው የመጣችባት። አትደራደርም ወንድም፣ ይቅርታ ራሱ ብትል በአብርሽ ከመጣህባት ሩታ የምሬን ነው የምልህ። በቃ የሆነ የሬሳ ሳጥንህን ገዝተህ ሞትህን ነው መጠባበቅ ያለብህ። አትደራደርም ሩታ በአብርሽ ምንም ማድረግ አይቻልም።
አንተ አያገባህም። በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ።
በመሀላችን አቤ ምን በመሀላችን ማታከብሪ ማታደምጪኝ ከሆነ ምንም በመሀላችን የሚባል ነገር የለም።
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከእነሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃለታል።
ያብቃ።
ያበቃል።
ያብቃ። አዎ። ስሚኝ፣ የመጨረሻ ነገር ልንገርሽ።
እሺ።
መሄድ ትችያለሽ ጽጌ።
መሄድ ትችያለሽ?
ከዚህ በላይ ምንም አድርጌ ላስረዳሽ አልችልም። አዎ።
ደደብ ደደብ ነህ። እሺ ውሻ፣ አጠገቤ እንዳትደርስ እሺ። ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡ እሺ።
ፉ ሰው ለምን ይቅርታ ጠየቀ፣ ለምን ተጸጸተ ተብሎ እንደዚህ ጓገጭ፣ እንደዚህ ስድብ ከባድ ነው። የምሬን ነው የምላችሁ። በነገራችን ላይ አሁን ያበደ እየሆነ ነው። በቃ መልእክታቸው በጣም ምርጥ እየሆነ ነው።
የጓደኝነት ትርጉሙ የማይገባ ደደብ ነህ። ተሰብስባችሁ ጠርታችሁኝ እንዳይወዳሉ ምንም ነገር አልፈልግም።
ተረጋጊ ጽጌ።
ይኸውልህ፣ ምንም ስለተደባደብኩ ደስ ብሎ አልረጋጋም።
ቆይ አንዴ ተረጋጊ። መጀመሪያ እኮ መረጋጋት አለብሽ። እሺ ተረጋጊ።
ለምንድን ነው የጠራኸኝ?
እኮ ለምን
ለምንድን ነው የጠራኸኝ? ንገረኝ። እነሱን ጠርተህ ለምንድን ነው የጠራኸኝ?
ተረጋጊ ነው።
እሺ ምን? እሺ አቤት።
እኮ ተረጋጊ።
አልረጋጋም። ምን?
እሺ አንዴ ነው።
ምን?
ይቅርታ አንዴ እኔ ላውራት። እሷ ስሚ ጽጌ።
ምን እንሂድላችሁ ነው?
አዎ አንዴ።
ትናንትና የደበደቡኝ መመለስ ስለምፈልግ በጥፊ አንድ ጊዜ ባጋጫት ደስ ይለኛል።
ስሚኝ አዳምጪኝ። አሁን ከጸብ ምንም ትርፍ የለንም።
እሺ፣ ምን
So ሰላም እንሁን።
በነገራችን ላይ የጽጌ እንደዚህ መሆን ንዴት ወይም እልህኝነት ወይ ቅናት ካልሆነ በስተቀር ሩታን በመምታቷ ከነሱ ጋር በመጣላቷ የምታመጣው ትርፍ ምንም ነገር የለም። ያላት አማራጭ ምንድን ነው? Peace ሆኖ ከነሱ ጋር ሌላ የተሻለና አሪፍ ስራ መስራት ነው። የሁሉ ነገር ጠንሳሽ የሆነው ዳኒ እንኳን ተጸጽቻለሁ፣ ትክክል አይደለሁም እየሄድኩበት ያለሁት መንገድ፣ ዳኒ እንኳን እግዚአብሔር ለእኔ ያላትን ይሰጠኛል ወደ ማለት ደርሷል። እና በዚህ ልክ እንደዚህ መሆን አያስፈልግም። ያው አንዳንዴ ያሰብነው ነገር አልሳካ ሲሉን አብረን ያሉትም ሰዎች ሲቃወሙን እያደረግነው ያለው ድርጊት እየሄድንበት ያለው መንገድ ትክክል አይደለም፣ በቃ እኔ ከዚህ ነገር መውጣት እፈልጋለሁ፣ ያደረግኩት እስካሁን ያደረግኩት ራሱ ጸጽቶኛል ብሎ ሰው ካጠገባችን መራቅ እየጀመረ ለምንድን ነው እኛ ማንነቀው? ምንድን ነው የማይታየን? በቃ ዋናው ባለቤቱ የ case ኡ የዚህ ሁሉ ሀሳብ የዚህ ሁሉ ብጥብጥ ባለቤት የሆነው ዳኒ እንኳን በቃኝ እኔ ይሄ ነገር ካለ እውነትህን ነው ይሻላል፣ እሺ በቃ አዎ እውነትህን ነው፣ ከዚህ ምንም አናተርፍም ብላ ወደኋላ እንዳትመለስ የሚያደርጋት ምን እንደሆነ አልገባኝም።
ነው የምልሽ። አዳምጪ። እኔ አሁን እንደ ድሮ መጥቼ ሩታ ካብርሽ ጋር ምናምን የሚባል ጸብ ራሱ አልፈልግም። ከእነሱም ሰላማዊ ህይወቷን ትኑር መኖር ከምትፈልገው ጋር እኛም የራሳችንን ሰላም እንሁን።
ምን ተገኘ? ምን ተገኘ ደግሞ?
ሰላም እንሁን ማለት እኮ ምን ተገኘ አያስብልም።
ሰላም እንሁን አልሆንም እኔ።
አታረቂ?
አዎ መልሴ መስማት የምትፈልግ ከሆነ እኔ ሰላም አልሆንም ከነሱ ጋር። አንተስ ምን ነበር ያልከው?
እኮ አሁን ሰላም እግዚአብሔርን ከልቤ ነው።
ይቅርታ።
ለተፈጠሩት ነገሮች በሙሉ ይቅርታ። አንቺ
መቼ? ዛሬ ነው እንዴ አንተ ይቅርታ የምትጠይቀኝ?
እና መቼ ጠይቅሽ?
በዚህ በተጋጋለ ስሜት ሆኜ
ያሉት ዛሬ ነው ይኸውልሽ፣ ያሉት ዛሬ ነው። ስለ ነገ የማውቀው ነገር የለም። So ዛሬ ላይ ይቅርታ እየጠየኩሽ እኮ ትናንት ስለ ትናንትም እኮ ጨምሬ ይቅርታ እየጠየኩሽ።
ትናንትስ ትናንት ላይ አልነበርክም?
በነገራችን ላይ ሰው 100 ጊዜ ስህተት ይስራ፣ 100 ጊዜ በቃ አንድ ቀን ከተጸጸተና ይቅርታ ካለ ይበቃል።
በቃ ያ ነገር ዋናው መቋጨቱና ያ ሰው መጸጸቱ መመለሱ ነው። ሌላ ምንም አዲስ ነገር የለውም።
ያንተንም ይቅርታ አልጠይቅ አልጠብቅ አልፈልግም። እነሱም ከኔ ጋር አብረው እንዲሆኑ አልፈልግም። መታረቅም አልፈልግም። እየቀረጽክ ነው አይደለ? እየቀረጽክ ነው።
እኔ አሁንም እያልኩ ያለሁት ይቅርታ፣ ተመልካቾችንም ይቅርታ፣ አንቺንም ይቅርታ፣ እነሱንም ይቅርታ እያልኩ ነው።
በጣም ደስ ይላል። ይቅርታ አልቀበልም። ይቅርታ ጸብጸብ ነበር እንደ
መመታት ሱስ ሆነባት።
ይቅርታ እንጠያየቅ። አሁንም ይቅርታ
አትንካኝ፣ አትንካኝ፣ አልፈልግም። አንተንም እነሱንም አልፈልጋችሁም።
ከይቅርታ በላይ ምንድን ነው የምትፈልጊው አንቺ? ከይቅርታ እነሱ የሩታ ጠበቃነት አለ።
የሩታ ጠበቃ
አሁን ከሩታ ጋር ምንም የሚያገናኝ ነገር ምንም አያገናኝም።
የለም።
እኔ ሰላም ፈጥረን መለያየትን ብቻ
አያገባህም።
ዳኒ እያስገደድከው ነው እንዴ?
አዎ እያስገደደኝ ነው።
ከውስጥ ፍላጎት ከሌላት እኮ ልጅ ማስገደድ የለባትም።
አይደለም ዛሬ ሁሉም ነገር ሊበቃ
እያስገደደኝ ነው።
ልንገርሽ፣
የት ነው የምትወስደው? እዚህ ጋር ቆመህ አዋራኝ አብርሃም።
ዳኒ ልጅቷን ማስገደድ አይጠበቅም።
ይኸውልሽ ጽጌ፣ ችግር የለውም። እያስገደድኩት አሁን ስሜታዊ ስለሆነሽ
ጀመር ይቅርታ ከልብ ሲሆን ነው። እሺ በቃ ከልብ ሲሆን ነው።
እውነቱን እኮ ነው። ጌታ ና እኔ አብርሽ ይመች። በቃ አንድ ሰው ከልቡ ሲሆን ሲጸጸት ነው። በግድ ዛሬውኑ ተጸጸት ማለት አንችልም። ሰው ነው ዋናው። ዳኒ ከተጸጸተ ይበቃናል። ምክንያቱም ፊዮናም አንዋርም ሁሉም ተጸጽተው ተመልሰዋል። ዋናው ዳኒ ነበር የቀረው። ዋናው actor ም በቃኝ ብሏል። ጽጌ ብቻዋን ትቀራለች። የምታመጣው ምንም ነገር የለም። በግድ ሰውን ይቅርታ ማስጠየቅ አንችልም።
ስሜታዊ ስለሆነሽ
ከልቧ ቢሆን ኖሮ ማለት ነው ይቅርታ እንትን
ትላለች። አሁን ትንሽ ድንገት ስሜታዊ ስለሆነች ያለው ነገር አሁን የተነገረ ስለዚህ ድንገታዊ
ምን ሲፈጠር ነበርና ነው ዛሬ እንደዚህ የምትሆኑት? አልገባኝም። ዳኒን ካለበት ይዘሽ ነይ ስትለኝ አልነበር እንደ አንተ ራሱ አልነበረ?
አሁን ጽጌ
እሱ ትናንትና እኮ
አልነበረ አልነበረ?
ይቅርታ ሁሉንም ነገር ያሸንፋል።
ጽጌ ይቅርታ እየተባልሽ እኮ ነው። ምን ሆነሽ ነው?
አትንካኝ አንተ፣ ማንም ሰው እንዳይነካኝ።
ማንም ለማንም እኮ አያንስም። እዚህ ጋር ግን ይቅርታ እንባባል እያልን ነው። ገባሽ አይደለ?
ዳኒ አታስገድዳት፣ የምር እናትዬን አታስገድዳት። በቃ ባለ ፍላጎት የሚሆን ነገር
ነው አይደለም? ስሜታዊ የሆነችው አሁን ድንገት የተነገራለች። ልክ ነች። በእሷም አንፈርድም። ጽጌ ተረጋጊና አስቢ፣ ተረጋግተሽ አስቢበት።
ያ በትናንትናው ቪዲዮ እኮ ብያቸዋለሁ። በቃ መጀመሪያ ነበር ሁለቱ ተነጋግረው ዳኒ በቃ እየሄድኩበት ያለው መንገድ ትክክል አይደለም፣ ከና አብርሽ ጋር peace መፍጠር እፈልጋለሁ፣ ይቅርታ ልጠይቃቸው እፈልጋለሁ ብሎ ጽጌ ማማከር ነበረበት። ብቻውን መምጣት አልነበረበትም። ዛሬውኑ ዱብዳን ያወረደበት አስቡት። ልጅቷ የበቀል መንፈስ ውስጥ ነው ያለችው። እንዴት አድርጌ ነው ሩታ የምበቀለው ምናምን ምናምን እያለች ያለች ልጅ ብድግ ብለን ይቅርታ እንባባል ስትል አትቀበልም።
አልረጋጋም።
ለማንኛውም ከልብሽ ሲሆን ነው የትኛውም ነገር። እሺ ዳኒ
ሲጀመር ይቅርታ ለመጠየቅ አይደለም የመጣሁት።
ትችያለሽ።
አትንካኝ፣ አትንካኝ አብርሃም።
አብርሽ ቆይ ይኸውልህ አዳምጠኝ።
መሄድ ትችላለች።
አዎ ግን ቆይ መጀመሪያ እኛ አሁን እርቅ ብለን ነው የመጣ ነው። እናረጋጋት። ጽጌ ተረጋጊ፣ አዳምጪ፣ ተረጋግተሽ አድምጪ። የእስከ ዛሬ የተፈጠሩ ነገሮች በሙሉ ይበቃል። በቃ ከዚህ በላይ መገጫት የለብንም። ከዚህ በላይ ነገሮች እላፊ ነው የምንሄደው። ከዚህ በላይ ህይወት መጠፋፋት ነው የቀረ። ሌላ ምንም እኛ ያልተደራረግናቸው ነገሮች so በቂ ነው። የእስካሁኑ ይበቃል።
አንደኛ ዳኒ
በቃ ከዚህ በኋላ ምንም ከማንም ጋር አትጋጪ። እኔም ከማንም ጋር አልጋጭም፣ እነሱም ከኛ ጋር ይጋጩ፣ እኛም ከእነሱ ጋር እንጋጭ።
ይሄን ሀሳብ ብቻ ስላመጣው አንተንም እሱንም እንደማለቃችሁ እወቁ። እስከ ዛሬ ድረስ ሰላም ሲፈጠር
ከትላንት በፊት አንቺ ብዙ ነገር ፈጥረሻል ጽጌ፣ እኔ ብዙ ነገር ፈጥሬያለሁ። እነሱ እኛ ላይ ብዙ ነገር ፈጥሯል። ምንም አዲስ ነገር የተለየ ነገር አንቺ አልተፈጠረም።
አትጩ፣ አትጩ።
አልተፈጠረም። ይቅርታ የመጠያየቅ ምንም የሚከብድሽ ነገር ይቅርታ ማለት ምንድነው ጥፋቱ?
ዳኒ እባክህ ለምን ነው የምታስገድዳት?
ምንድነው ይቅርታ ማለት የከበደሽ?
ችግር የለውም በቃ
አገባ
ለምን አያገባኝም? ለምን አያገባኝም?
እኮ ነግሬህ ነበረ። እኔ የእኛን ሰላም አትፈልግም ብያለሁ።
አዎ አልፈልግም
እኮ በቃ እሷ ሰላም አትፈልግም።
ቆይ አልገባኝም። እየተለማመጣችሁት ነው እንዴ? ይቺን
አይደለም
ይቺ ናት በይ።
እየተለማመጣችሁት ነው እንዴ?
ሊግል ነው ሊግል ነው።
ማን ስለሆንሽ ነው እንደዚህ የምትለመነው የምትለማመጡት? ያልገባኝ ነገር
ጽጌ
ይኸውላችሁ እኔ ስለጎደልኩባችሁና እኔ መምጣት ስላለብኝ ይቅርታ መጠየቅ ስለፈለጋችሁ ነው አይደል የጠራችሁኝ?
ሲጀመር እኛ አንቺን ፈልገንሽ አይደለም።
እና ማን የፈለገኝ?
ልንገርሽ።
እናንተ ካልፈለጋችሁ ማን ፈለገኝ? ንገሪኝ።
በጭራሽ እኛ አንቺ ጋር አልደረስንም። የደረስሽብን አንቺ ከነ ሀ ተብሎ ሲጀመር አንቺ ነሽ እኮ እንደዚህ
የመጣ ነው። ይኸውላችሁ አንዴ እኔ ጽጌ ለምን ደግሞ አትረጋጊ?
አልረጋጋም።
ምን ችግር አለው ብትረጋጊ?
አልረጋጋም።
ዛሬ መተናል። በቃ ይኸውልሽ ሩታ ሰላም አውሩ።
በስመ አብ። ሁለት ሴት አዳራሽ ሙሉ ህዝብ ነው የሚመስለው ሲጨቃጨቅ እንዴ።
ዛሬ ለምን ሰላም አንሆንም?
አንሆንም፣ አልሆንም።
ሲጀመር እሷ ሰላምን አትፈልግም። ዳኒ ለምን አትተዋትም?
No አይ እንደዛ አይደለም።
ተዋት በቃ ሰላም አትፈልግም።
እኔ ጽጌን አውቃታለሁ። ድንገት ስሜታዊ ስለሆንሽ ነው ጽጌ፣ ስሜታዊ ስለሆንሽ ነው።
በጣም ታውቀኛለህ። በጣም ነው የምታውቀኝ ዳኒ።
ስሜታዊ ስለሆንሽ ነው። ይኸውልሽ አሁን የተነገራት ሩታ ሌላ ነገር አይደለም።
ዛሬም ከነገም ከነገ ወዲያም ብትነግረኝ ምንም አዲስ ነገር አይፈጠርም በእኔ መሀል፣ በእኔና አንተ መሀል፣ በእኔና በእናንተ መሀል።
በቃ ይቅርታ ሁለታችሁ አሁን ይኸውልሽ እኔ ይቅርታውን ተቀብያለሁ። አንተ ይቅርታውን ተቀብላለህ። ሩታ ይቅርታውን አልተቀበልሽም?
እኔ እሷን ተለምና ግደለኝ።
ተለምን አይደለም ጉዳዩ አሁን ስለተነገራት
No no no፣ አይኗንም ማየት አልፈልግም። አይገርም አይደለም? ይቅርታ ልንጠያየቅ ይቅርና አይኗን ላያት አልፈልግም። እየተንጨረጨረች ሂጂ ጥርግ።
Brother፣ በአብርሽ ነው የመጣችባት፣ አትደራደርም ወንድም። ይቅርታ ራሱ ብትል በአብርሽ ከመጣህባት ሩታ የምሬን ነው የምልህ። በቃ የሆነ የሬሳ ሳጥንህን ገዝተህ ሞትህን ነው መጠባበቅ ያለብህ። አትደራደርም ሩታ በአብርሽ፣ ምንም ማድረግ አይቻልም።
በጣም ዘገየሽ። ይሄንን ለመናገር በጣም በጣም ዘገየሽ። ይሄንን ለመናገር በጣም ዘገየሽ።
መንገዱን ጨርቅ ያድርግልሽ። ጥርግ በይ ከዚህ መጥፋት ትችያለሽ። አይገርምሽም?
ምንድነው የሁሉ ነገር ያመጣው? ቆይ አልገባኝም። ጽጌ ይቅርታ ይቅርታ፣ በቃ እሺ እሺ፣ ልንገርሽ፣ ይቅርታ።
ዳኒ በቃ ፍላጎት ከሌላት ትሂድ በቃ በእናትህ።
ለምንድን ነው የምትሄጂው? ጽጌ ይቅርታ ጠይቂያቸው ነይ።
still እኮ
አትጠይቂ እሺ፣ በቃ ይቅርታ
ሲጀመር ማለት ነው ዳኒ፣ አንድ ነገር ልንገርህ አይደለ?
ትሄዳለች።
ልቧ ማለት ነው ይቅርታ አሁን አስገድደህ እንኳን
ለምንድን ነው የምትለምንሽ? መለማመኑ ምን አመጣው? ጽጌ ለምንድን ነው የምትለምንሽ?
ስለምነኝ።
ሰው አይደለሽ እንዴ? ሰው ነሽ እኮ፣ ማንም ማንን መለመን የለበትም። እዚህ ጋር የመጣ ነው ይኸውልሽ፣ ጸብ ተፈጠረ አይደለ? በቃ የሰው ልጅ ነሽ፣ ትጋጫለሽ። እግርና እግርም ይጋጫል። አዲስ ነገር የለም። በቃ ይቅርታ ሲባባል እሺ ይቅርታ ሩታ፣ ይቅርታ አብርሽ፣ በቃ ይቅርታ ጽጌ፣ ይቅርታ ይሉሻል ሁለቱም።
በስ።
ከዛ አለቀ፣ ሰላም እንሆናለን።
አንድ ነገር ልንገርህ፣ አንተ አያገባህም። በመሀላችን አንተ አያገባህም፣ አያገባህም። ስማኝ አንተ።
በማላችን አቤ ምን በማላችን ማታከብሪ ማታደምጪኝ ከሆነ ምንም በማላችን የሚባል ነገር የለም።
ብቻዋን ህዝብ
ትሰማኛለህ? ከዚህም በኋላ ማለት ነው አይደለም እኔ እንደዚህ ብለህ ልትጠይቀኝ ከእነሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃለታል።
ያብቃል።
ያበቃል።
ያብቃ። አዎ። ስሚኝ፣ የመጨረሻ ነገር ልንገርሽ።
እሺ።
መሄድ ትችያለሽ ጽጌ።
መሄድ ትችያለሽ?
ከዚህ በላይ ምንም አድርጌ ላስረዳሽ አልችልም። አዎ።
ደደብ ደደብ ነህ። እሺ ውሻ፣ አጠገቤ እንዳትደርስ እሺ። ከዚህም በኋላ የእናንተ ነገር አብቅቷል። እነሱ ያዋጡ እሺ። የጓደኝነት ትርጉሙ የማይገባ ደደብ ነህ።
ጀመር እኮ ነግሬሃለሁ ዳኒ፣ እሷ ፍላጎት የላትም ሰላም ለመፍጠር።
ሩታም ልክ አይደለችም። ጽጌ ብቻ አይደለችም። ሩታስ ምን ሆነ? ለእኔም ለእሷም ይቅርታ ማድረግን አልፈለገችም።
መጀመሪያ እንደመጣች እኮ ነገሩ መጀመሪያ እንደመጣች እኮ ነገሩን ብታበርደው በቃ።
No, no, no፣ አይደለም እንዴ! መቼ እሷ ይቅርታ ማድረግ ፈለገች እንዴ? ሩታ እኮ ተለምና ለምንድን ነው ይቅርታ የምትጠይቀው ነው? የተጸጸተው ተጸጽታ መታ ቢሆን እሺ፣ አዎ ሩታ እንዴት ይቅርታ አታደርግም እንላለን። ጓገጭ ብላ ነው የመጣችው። መታረቅ ካልፈለገች ታዲያ ምንድን ነው ማድረግ ይቻላል?
ምንም ችግር አልነበረውም አይደለ? እንዴት ሆና እንደመጣች አይተህ ወይ ደግሞ አስቀድመህ መናገር ነበረ። ጥፋተኛ ነህ በቃ።
ከዛ በፊት ከዛ በፊት ለምንድን ይቅርታ ቢለን
አንተ ጥፋተኛ ነህ፣ ጥፋተኛ ነህ አንተ። በቃ ጥፋትህ ምንድን ነው? ወይ ነግረሃት ነበር መምጣት የነበረባት። በቃ እኔ ሩታን ቢያንስ አሳምኛታለሁ
ብነግራት አትመጣማ። በዚህ አይነት ሁኔታ በዚህ ሁኔታ ላይ ብነግራትም አትመጣም ነበረ። ገባ? እንደዚህ ከሆነች ብነግራትም ነይ ጽጌ ልንታረቅ ነው ብላት አትመጣም። እቺ ልጅ ገባህ? እኔ ነገሮችን እዚህ ጋር ቢያንስ ስታይን በቃ ተረጋግታ ነገሮችን ታበርዳለች ብዬ እንጂ እንደዚህ የምትሆን መች መሰለኝ።
እኔው መንታ መልስ።
ምን መሰላችሁ፣ እኔ አሁን ግልጽ አድርጌ መናገር የምፈልገው ነገር አሁን የተፈጠረውን ነገር የባስ ሌላ የሚያስከፋ ነገር ነውና ጽጌ ምንም መረጋጋት አልፈለገችም። ነገሮችን ማብረድ አይደለም የምፈልገው ጸብ ነው። ሩታም ይቅርታችንን መቀበል የኔን ይቅርታ መቀበል አልፈለገችም። ስለዚህ አሁን የማደርገው ነገር ምንድነው? በጽጌም በራሴም ስም እና በተመልካቾች
What እንዴ ሩታ የዳኒንም ይቅርታ አልተቀበለችም እንዴ? አረ ሩታዬ፣ ያ በአይነ ቁራኛ ማየትሽ ከዚህ በፊት ህይወትሽን ሲበጠብጥብሽ የነበረ፣ ሰላምሽን ሲነሳ የነበረ፣ or ትዳርሽን ማለት ይቻላል ሊበጠብጥብሽ ሲፈልግ የነበረ ሰው immediately ወዲያው መጥቶ ተጸጽቻለሁ ምናምን ያስደነግጣል። ያው ማንም ሰው ክፉ ሲያደርግበት ብቻ ሳይሆን ቶሎ ባልታሰበ ሰዓት መልካምም ሲሆንልን መጠርጠሩ መልካም ነው። ምክንያቱም የአንዳንድ ሰዎች መልካምነት ከጀርባው ምን ይዞብን ሊመጣ እንደሚችል አናቅም። ያንን መጠርጠሩ መልካም ነው። ግን ይቅርታውንም ተቀብላ ከዚህ በኋላ ከነሱ ጋር ያላቸውን fellowship አለመቀጠል ይችላሉ።
እናንተን ይቅርታ መጠየቅ እፈልጋለሁ። በድጋሚ ይቅርታ ማለት እፈልጋለሁ። እና ደግሞ ይህ ሁሉ ነገሮች የተፈጠሩት ይህ ሁሉ ነገር ግርግር እየተፈጠረ ያለው ዩቲዩብ ላይ ነውና ለእናንተም ሰላም ለጽጌም ደህንነት ሲባል ወይ ዩቲዩብ ማቆም ይኖርብኛል ብዬ አስባለሁ። ደስተኛ ሆናችሁ የሚያስደስታችሁ ስራ እየሰራችሁ ቀጥሉ።
ኧረ ሩታ ደስ ነው ያላት።
እናንተም ጽጌ መስራት የምትፈልገውን ስራ ትስራ። ዩቲዩብ በጣም የምወደው ስራዬ ነው።
የምር የምር እንደዚህ አይነት ውሳኔ ድረስ ዳኒ ከደረሰ በቃ የምር ደብሮታል። በቃ ማለት እየሄደበት ያለው መንገድ፣ ሰዎች የሚሰጡት feedback፣ መንገድ ላይ እኮ ሰዎች አያሳልፏችሁም ከቤተሰብ ከምንም፣ ምንድነው አንተ ልጅ ምን እያደረግክ ነው የሚሉ ተደጋጋሚ በየቀኑ የሚመጡ ምክሮች ወይም ደግሞ የዳኒ ላይ የሚደርሱ ቁጣዎች፣ እሱም እነ ሩታን ህይወት እንደሚበጠብጠው ሁሉ የሚያደርገው ድርጊትም መልሶ ራሱን ስለበጠበጠው ነው የሚመስለኝ። ይቅርታውን ተቀብሎ ግን በተጠንቀቅ መቆም ደግሞ መልካም ነው፣ አይከፋም።
ምን ሊመጣ እንደሚችል አይታወቅም ከዚህ በኋላ።
ዩቲዩብ ላይ ያለኝን ነገር በጣም ነው የምወደው። ከልጅነት ጀምሮ ዩቲዩብ ላይ እየሰራው ነበረ። ፍቅርም በማለቴ ወይ ደግሞ የሆነ ድሮ የነበረኝ ትውስታ በመነሳቱ የተነሳ ነው ብዙ ነገሮች የተፈጠሩት። ዛሬ ላይ የተፈጠሩት ነገሮች እንድትረዳኝ ከመፈለግ አንጻር እንጂ በሰው ህይወት በሰው ትዳር ውስጥ ገብቼ የምበጠብጥ ልጅ ሆኜ አይደለም። ያ የኔ ባህሪ አይደለም።
ያ እኔ እኮ እሱን ነው በቃ እኔ ማቀው ዳኒ ከነ አብርሽና ከነ ሩታ በፊት ማቀውን ዳኒን ነው የምፈልገው። በቃ ያ ጎበዝ ታታሪውን creativity ውን content creator የሆነውን ዳኒን ነው የምንፈልገው። በእንደዚህ አይነት የተጨማለቀ ድርጊት ውስጥ ስናይ ነው ሁላችንም ሆ ብለን የተነሳንብን። በመመለስ ደግሞ ደስተኛ ነን፣ እኛ ደስተኛ ነን። ከተበዳዮች በላይ ግን አይደለን። ማለት ከተበዳዮቹ የሚያስቡበት መንገድ አለ። ምክንያቱም ብድግ ብለህ በአንድ ቀን ይቅርታ ልትል ትችላለህ። እንደ አብርሽ አይነት ልብ ካለ ችግር የለውም። ግን ሁሉም ደግሞ እንደ አብርሽ ይሆናል ማለት አንችልም። ምክንያቱም ከአብርሽ በላይ ደግሞ ሩታ በጣም ብዙ ተሰቃይታለችና ያ ይደብራታል። ቆም ብላ አሁን ከአብርሽ ጋር ቆም ብሎ ሲያወሩ ምናምን በነገሩ ሊስማሙ ይችላሉ። ይቅርታ እንደምታደርግ አውቃለሁ። ያው ልቧ እሷ ከድሮም የሩታም ልብ ከባሏ ብዙም አይለይም። ያው ብቻ ስለተናደደች ነው።
ደስተኛ ሆና ሩት ከአብርሽ ጋር እንደምትፈልገው ትኑር። ጽጌ መስራት የምትፈልገውን ነገሮች ትስራቸው። እናንተም ደግሞ ቅር የተሰኛችሁብኝ እያስከፋችሁ እንደሆነ የተመለከትኩ audience ኦች አላችሁና የምትወዱኝ በጣም ነው የምወዳችሁ። ከትንሽ ጊዜ በኋላ ነገሮች
የተከፋ ነው። በነገራችን ላይ በዳኒ ማንም እኔም ሆንን ሌሎች audience ም የግሬስ ፋሚሊ ቤተሰቦችም የተከፋ ነው በድርጊት ነው። በቃ በአንተ አይደለም። አንተማ ተመልሰህልን ምርጥ ስራዎችን ይዘህልን ከመጣ ማንቀበልበት ምንም ምክንያት የለም። ከነ አብርሽ ጋርም በሌላ mood በአሪፍ ፊልም መስራት ትችላላችሁ።
ብሎ ስመለስ እናንተን ለማግኘት እጓጓለሁ። ምክንያቱም comment ኣችሁ ስለሚያበረታታኝ፣ comment ኣችሁ ስለሚደግፈኝ እና ፍቅራችሁንም ስለምገልጹልኝ እኔም ደስተኛ ነኝ በእናንተ። በዚህ ላይ ግን ቅር የተሰኛችሁብኝ ሰዎች በሙሉ ይቅርታ ብዬ ላልተወሰነ ጊዜ ከዚህ በኋላ እኔም በዩቲዩብ አታገኙኝም። አመሰግናለሁ። እግዚአብሔርን ከልቤ የምሬ ነው።
እንዴ የምር ነው።
እግዚአብሔርን
ሩታ ፍንክች የለም አባቴ።
በእግዚአብሔር ይሻላል። አንድ ነገር ልንገርካ፣ ከሚዲያ ከስራ እንድትጠፋ አይደለም።
ለምን ገደል አይገባም
በቃ እኔ እንደ ማንኛውም ሰው የማውቅህ normal ሚዲያ ላይ ነው። ስለዚህ እኔ በእኛ ምክንያት ሚዲያ እንድታቆም ወይንም ስራ እንድታቆም አይደለም ፍላጎቴ። ስለዚህ አሁን ችግር የለውም። ለሁሉም ነገር የሁላችንም ጥፋት ነው። ያንተ ጥፋት ብቻ አይደለም። አንተ ራስህን እንደ ጥፋተኛ እንድትቆጥርም አልፈልግም። ራስህን እንደዚህ በእንደዚህ አይነት ስሜት ውስጥ እንድትገባም አልፈልግም። ዩቲዩብህንም እንድታቆም አልፈልግም። ስራህን ስራ። የእሷ ልብ የተመለሰ ቀን ይመለስ እና እኔም የበደልኩ ያጠፋሁብህ ነገር ካለ ወንድም
ችግር የለውም።
አይኔ አብርሽ፣ አይኔ አብርሽ፣ አይኔ አብርሽ አንደኛ።
ግን ዳኒ የምሬ ነው።
እግዚአብሔር ችግር የለውም። ጌታን ከልቤ ነው
እኮ በቃ ችግር የለውም። ሰው ነው እኮ።
በቃ እናወራለን።
ማም ይቅርታ አድርግልኝ።
ልጅ
ማም ይቅርታ አድርግለት በቃ።
አንደኛ።
በጣም ይቅርታ ተመልካቾቻችን፣ ችግር የለውም። ነገሮችን አስተካክዬ እደውልልሃለሁ ወደ ስራ።
እኛ ራስ ተከዝን።
እንግዲህ family ዎች በቃ ከእሱ ጋር ያለው ነገር ተፈቷል ብዬ አስባለሁኝ። ጽጌ ደግሞ እንግዲህ አንድ ቀን
የጽጌ ችግር የለም፣ በአንድ ጸበል ይፈታል።
እውነቱን ስነግራችሁ ግን አሁን በቃ በደንብ ዳኒ ተመልሷል ብዬ አስባለሁ። ወደ ራሱም ማገናዘብ ጀምሯል ብዬ አስባለሁ እና በቃ ምንም ልል አልችልም። ከእሱ ጋር ያለው ነገር ፈተነዋል። እባክሽ ሩታ ደግሞ እንዲህ አትሁኝሽ። በቃ ሁሉም ነገር እንዳለፈ ተይው።
ምን እንላለን? ምን እንላለን?
ልብሽ
ጌታ ይመስገን ብቻ ነው በቃ።
እሷ ክፉ ካደረገች ክፉ ማድረግ አይደለም ያለብሽ አይደለ?
ሰላም
በፍቅርና በመልካምነት ማሸነፍ። ሁሉንም ነገር ተይው በቃ ያለፉትን ነገሮች በሙሉ ታያቸው። አንቺን አይመጥኑሽም። ሩታን የሚመጥን ነገር አይደለም። በቃ በመልካምነት በፍቅር ለማሸነፍ ሞክር።
አይኔ አብርሽ፣ አይኔ አብርሽ
ከዚህ በኋላ ባህሪ እንዳላይብሽ ይሄን ነው የምልሽ። እንዳላይ በቃ ነገር አስተካክለን ወደ ራሳችን ስራ እኛ የምንመለስ፣ እነሱም የራሳቸውን ስራ ይስሩ። እሺ እሺ በቃ family ዎቻችን፣ ለማንኛውም ሁላችሁንም በጣም ይቅርታ። እኛም ያጠፋንባችሁ ነገር ካለ የበደልናችሁ ነገር ካለ ይቅርታ። ከዚህ በላይ ባንቆይ ደስ ይለኛል እና እዚህ ግቢ መሄድ ይኖርብናል። መልካም ጊዜ ይሆንላችሁ።
አልወድም በሷና በይኔ ቀልድ
አላውቅም እኔ። ያ በሩታማ ቀልድ እንደማታውቅ በደንብ አድርገን እናውቃለን።
ዋናው ነገር ነገሮች ካሰብናቸው በላይ ሳይሄዱ በሰላምና በይቅርታ መፈታታቸው ያ ለእናንተም እረፍት ነው፣ ለእኛም ደስታ ነው። እንግዲህ ያ ዳኒ በዚህ ሁኔታ ተመልሰ በማየታችን በጣም ደስተኞች ነን። ማንም ሰው ከድርጊት እንጂ ከዳኒ ችግር እንደሌለበት 100% እርግጠኛ ነኝ። እንወዳችኋለን። ለዚህ YouTube channel አዲስ የሆናችሁ like፣ subscribe አድርጉ እንጂ ምንድን ነው subscribe ሳታደርጉ የምታዩት? አረ ይደብራል፣ ይደብራል። Subscribe አድርጉ። እወዳችኋለሁ።